ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔም በጣም ደህና ነኝ። ይሄ ሄምዳን ቲዩብ ነው። እንኳን ወደ ሄምዳን ቲዩብ በሰላም መጣችሁ እያልኩኝ ዛሬ ደግሞ ስለ ክብደት ማለትም ከወሊድ በኋላ ስለሚመጣ ውፍረትና እንዴት መቀነስ እንዳለብን አንዳንድ ነገሮችን እንድናወራ ፈልጌ ነው። አብራችሁኝ ቆዩ። በመጀመሪያ ሀበሻ በመሆናችን ከወለድን በኋላ ብዙ የመቀመጥና በጣም የመታረስ ባህል አለን። በጣም ጥሩ ነው። ምክንያቱም እናቶች በወሊድ ሰዓት በጣም ብዙ አይነት ጉዳትን ስለሚያስተናግዱ ወይም ደግሞ በጣም ብዙ ፈሳሾች ከውስጣችን ስለሚወጡ ትልልቅ ሰዎች የሚሉትን ብናደርግ፣ ብንበላ፣ ብንጠጣ፣ ብናርፍ ጥሩ ነው ብዬ አምናለሁኝ። በዚህ ግን በተጨማሪ ክብደቱ በጣም እንዳይጨምር እና ከምንፈልገው በላይ እንዳይሆን ደግሞ መቆጣጠር አለብን። እሱንም ማድረግ ያለብን እንዴት ነው? አንደኛ ምግብ መቀነስ ሳይሆን ምግብን በሰአቱና በአግባቡ በስነ ስርዓቱ መጠቀም ነው። ምክንያቱም ልጅ ስለምናጠባ የመራብ ስሜትም ሆነ ልጁ ደግሞ ወተት ማግኘት ስላለበት ግዴታ መብላት አለብን። ግን ከስር ከስር ክብደታችን ሳይጨምር ትንንሽ እንቅስቃሴዎችን ማለትም በየቀኑ ለምሳሌ 30 ደቂቃ ከሆነ ሳናቋርጥ ሁሌም 30 30 ደቂቃ ተመሳሳይና ክብደት እንዳያስጨምሩ የሚሰራ የስፖርት አይነት በየቀኑ በተመሳሳይ ሰዓትና ደቂቃ እኩል በመስራት ክብደታችን እንዳይጠራቀም ፋቱ ማድረግ እንችላለን። አንደኛ። ሁለተኛ ደግሞ ዝም ብለን ከምንተኛ ልጃችንን እዛው ማጫወት፣ መንቀሳቀስ፣ አብሮ የመልፋት ያክል በቃ በልተን ቁጭ በልተን ቁጭ በልተን ትኝት በልተን ትኝት ያለ ማለት ትንሽዬ ብትሆንም እዛ ቤት ውስጥ ትንንሽ ነገሮች መስራት፣ ለምሳሌ ቤት ማስተካከል ሊሆን ይችላል። ልጃችንን ራሳችንን ማልበስ፣ መቀየር፣ ዳይፐር ምናምን መሆን ሊሆን ይችላል። ብቻ ቀለል ያለ እንቅስቃሴ፣ ይሄ ወገብ የማይጎዳ በጣም ቀላል ቀላል እንቅስቃሴ ማድረግ ነው። ሌላው ሰነፍ አለመሆን ነው። ሰነፍ አለመሆን ማለት በቃ ጨመርኩኝ አለቀልኝ ከዚህ በኋላ አልቀንስም፣ በቃኝ ይሄ መጨረሻዬ ነው በማለት ተስፋ የመቁረጥ አይነት ነገር እና ተስፋ ደግሞ ስለቆረጥን መጀመሪያውኑ ምንም ብንቀሳቀስም ምግብ ብንቀንስም አንቀንስም የሚል እምነት መጀመሪያ አለመኖር ነው። ምንም ያህል ብንወፍር ምንም ያህል ተኝተን ቢስማማን መቀነስ ይቻላል። ምክንያቱም ይሄን መቀነስ የምንችለው መጀመሪያ ከእምነታችን እንችላለን ከሚለው ነው። ስፖርት በመስራትም ሊሆን ይችላል። ምግብ በኋላ ላይ በመቀነስም ሊሆን ይችላል። በጣም walk በማድረግም በምንም አይነት ምክንያት አይቀንስም ብሎ አለማመን ነው። ምክንያቱም ይቀንሳል። በቃ የማይቀንስ ነገር የለም። ሁላችንም ወልደን በጣም ወፍረን መቀነስ ችለናል። እንደ ድሮ መጀመሪያ ስታገቢ እንደነበርሽው መሆን ይቻላል። በቃ የማይቻል ነገር የለም። ስለዚህ ዋናው ማመን ነው። ሁለተኛው ስፖርት እና እንቅስቃሴ ማድረግ ነው። ከዛ በኋላ ደግሞ ማታጠቢ ከሆነ diet ማድረግ ነው። Diet ማድረግ ማለት በቀን አንዴም ሊሆን ይችላል፣ ሁለቴም ሊሆን ይችላል። ይስማማኛል ወይም ይመቸኛል እችለዋለሁ በሚባል ብዙ የ diet system ኦች አሉ። ከነሱ አንዱ መርጦ በትክክል diet በማድረግ ወደ ድሮ ወደ ነበረን አቋም መመለስ እንችላለን። ባሎቻችን ድሮ በሚያውቁን ወይም ጓደኞቻችን ድሮ በሚያውቁን አቋም እንዲያገኙ ማድረግ እንችላለን። በቃ ማግባት ማለት መወፈር ነው፣ መዝረክረክ ነው። ከወለደ በኋላ ሰው እንደ ድሮ መሆን አይችልም የሚል እምነት እስኪኖረን ድረስ መስነፍ የለብንም። Even ኦፕራሲዮን ቢሆን ኦፕራሲዮን ሲሆንም ሆነ በምጥም ወለድን መቀነስ ይቻላል። እንቅስቃሴ ነው ሊገድብ የሚችለው፣ እሱ ራሱ የጊዜ ቆይታ ነው እንጂ አለመንቀሳቀስ አለመቻል አይደለም። ጊዜ ይፈጃል። ምክንያቱም በኦፕራሲዮን ከሆነ ትንሽዬ እንቅስቃሴ ለማድረግ 3 ወር ግዴታ ነው። ከባድ እንቅስቃሴ ለመጀመር ደግሞ 6 ወር መሙላትና ከዛ በላይ መሆን አለብን። ከዛ ውጪ ከዛ በኋላ ባሉ ወራቶች መቀነስም ስፖርት መስራትም ሁሉን ነገር እንችላለን። አንችልም አንበል። በቃ ግዴታ የወለደ ሰው በሙሉ ወፍራም መሆን የለበትም። ወፍራም መሆን ካልፈለገን እንችላለን። ስለዚህ ዋናው ማመን ነው። ከዛ በኋላ ደግሞ በእነዚህ system ኦች መጣር ነው። አልችልም፣ አይሆንም፣ በፍጹም አይባልም። ምክንያቱም ሁላችንም እንደ ድሮ ተመልሰን ሆነናል ማለት ነው። ስለዚህ ሞክሩ፣ ጣሩ፣ ሰነፍ አንሁን፣ በቃ አንችልም አንበል። ስለዚህ በዚህ system እንደዚህ